ወልቃይት በጋራ መስዋዕትነት የነጻነት ችቦ ያበራንባት የአብራካችን ክፋይ ናትና ነገም በማንነታችን ላይ የሚደረጉ ትንኮሳዎችን አንታገስም ሲሉ የደቡብ ጎንደር ዞን ነዋሪዎች ተናገሩ።
የወልቃይት ጠገዴ ሰቲት ሁመራ አማራ የአንድነት ተጓዦች በደብረ ታቦር ከተማ ደማቅ አቀባበል ተደርጎላቸዋል። ተስፋ ሞላ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ከእሱ ጋር አጠር ያለ ቆይታ እናደርጋለን። አብራችን ቆዩ። ተስፋ እንደምናመሸህ። እንግዲህ የወልቃይት ጠገዴ የአማራ አንድነት ተጓዦች በተለያዩ የአማራ ክልል አካባቢዎች እየተዘዋወሩ ባህላቸውን ማስተዋወቅ የምስጋናና ሌሎችም መርሃ ግብሮችን ሲያካሂዱ ቆይተዋል። ዛሬ ደግሞ ደብረ ታቦር ላይ ተገኝተዋል። ምን ይመስላል አቀባበሉ? መረጃዎችን አድርሰን።
አመሰግናለሁ አብዮትና ሳምራዊት፣ እንደምናመሻችሁ። ተመልካቾቻችንም እንደምናመሻችሁ። እንግዲህ አብዮት ቀደም ብለህ አንተም እንዳስተዋወቀው የወልቃይት ጠገዴ ሴቲት ሁመራ አማራ ወጣቶች እንግዲህ በተለያዩ የአማራ ክልል አካባቢዎች እንዲሁም በኦሮሚያ ክልል ፍቼ ከተማ፣ በአዲስ አበባ እየተዘዋወሩ አማራን እንወቅ የአንድነት ጉዞ እያደረጉ ቆይተዋል። ዛሬ ደግሞ በደብረ ታቦር ከተማ ሕዝብና በደቡብ ጎንደር ዞን የአመራር አካላት ከፍተኛ ድምቀት ባለው መንገድ አቀባበል ተደርጎላቸዋል። አሁንም እንግዲህ አጠቃላይ የወልቃይት ጠገዴ ሴቲት ሁመራ በአሸባሪው የትግራይ ወራሪ ቡድን አማካኝነት ይደርስበት የነበረው ግፍና በደል ምን ይመስል ነበረ? ይህንን የጭቆና ቀንበር ለማላቀቅና አሸባሪውን የትግራይ ወራሪ ቡድን በማስወገድ ረገድ የነበረውን የነሱን የወልቃይት ጠገዴ የአማራ ሕዝብና አጠቃላይ መላው የአማራ ሕዝብ ብሎም ሌላው የኢትዮጵያ የህብረተሰብ ክፍል ያደረገውን ትግል፣ ነፃ የወጡበትን መንገድ፣ በዚህ የነፃነት ጉዞ ላይ እንግዲህ የተከፈለው መስዋዕትነት ምን ይመስል ነበረ? ነገም ይህንን አሸባሪ ቡድን በምን አይነት መልኩ በተባበረና በጠነከረ አንድነት እስከ መጨረሻው ልናስወግደው ይገባል በሚል ዙሪያ ውይይት እየተካሄደ ነው የሚገኘው ማለት ነው። እዚህ እንግዲህ የወልቃይት ጠገዴ ሴቲት ሁመራ ዞን ወጣቶች የአማራን እንወቅ የአንድነት ጉዞ አስተባባሪ ወጣት መርከብ እዚህ አጠገቤ ነው የሚገኘው። ከሱ ጋር አጭር ቆይታ እናደርጋለን። መርከብ፣ በጣም አመሰግናለሁ በቅድሚያ።
እኔም አመሰግናለሁ።
መልካም፣ እንግዲህ እስኪ አጠቃላይ በተለያዩ የአማራ ክልል አካባቢዎችና በኦሮሚያ ክልልም እንግዲህ በፍቼ ከተማ አቀባበል ተደርጎላችኋል። አጠቃላይ ጉዞ ምን ይመስል ነበረ? የህብረተሰቡ አቀባበል፣ ይህንን ደግሞ የጉዞውና ይህን አማራን እንወቅ የአንድነት ጉዞ ዋና ዓላማው ምንድን ነው የሚለውን እስኪ አጠር ያለ ቆይታ ለተመልካቾች አድርሰን።
አመሰግናለሁ። ዋና ዓላማው አማራን እንወቅ፣ አንድነታችንን እናጠናክር የሚል ዓላማ ነው ያለው። ይህንን ስናደርግ ለእግረ መንገዱ ትላንት ከትላንት ወዲያ በትግሉ መስዋዕት ለከፈሉልን አጠቃላይ አማራ ክልል ያሉ ወጣቶችን ለማመስገን ነው ለእግረ መንገዳችን የመጣ ነው። ጉዞ የጀመረው ከሰቲት ሁመራ፣ ከዋናው ከሁመራ ነው የጀመረው። ጎንደር በደማቅ አቀባበል ተደርጎልናል። ከዛም እንዲሁ እንዲሁ እያለ እዚሁ ደርሰናል። ይሄው ደብረ ታቦር ላይ መቋጫ ያገኛል ማለት ነው። አጠቃላይ የተደረገልን አቀባበል ስለ እውነት ለመናገር አማራነት ይህን ያክል ነው ወይ የሚያስብል እኔ አላቅም። አንዳንዴ የሆኑ ቦታዎች ላይ ስንደርስ ሁሉም የቲሙ አባል በእንባ የተራጨበት አቀባበል ነበርና በጣም ደስ የሚል ፕሮግራም ነበር።
መልካም፣ እንግዲህ ከዚህ ጋር ተነስቶ እናንተ ወልቃይት ጠገዴ ላይ እንግዲህ አሸባሪው የትግራይ ወራሪ ቡድን ከፍተኛ ግፍና በደል ሲያደርስ ቆይቷል። ከዚያ ግፍና በደል እንግዲህ ቀንበር በአጠቃላይ የአማራ ሕዝብ ወጣት፣ በኢትዮጵያ የጀግኖች የጦር ሰራዊት አባላት ቁርጠኝነት ነፃ መውጣት ችላችኋልና ከነፃነት በኋላ አሁንም አሸባሪው የትግራይ ወራሪ ቡድን እንግዲህ መልሶ አካባቢውን ለመቆጣጠር በርካታ ሙከራዎችን እንደሚያደርግ ይታወቃልና ነገስ ምን ለማድረግ በተለይ አንድነቱን ከማጠናከር አኳያ ይህ የጉዞ የትውውቅ ሁኔታ ምንድን ነው የተሻለ ፋይዳ ሊኖረው የሚችለው፣ ወደፊት ከሌላው የአማራ ሕዝብ ጋራ አማራነትን ከማጠናከር አኳያ የሚኖረውን ፋይዳ እስኪ አጠር አድርገህ ግለጽልን።
አመሰግናለሁ። እሺ፣ እንደሚታወቀው ወልቃይት ጠገዴ አማራ ምድር ላይ የተፈጸመው ወንጀል ምናልባት በአጥኚዎች ቢጠና ዓለም ላይ ያልተደረገ ወንጀል ነው የተፈጸመው። ትግሉ የተጀመረው 2008 ጎልቶ የወጣበት እንጂ ከ1972 ዓመተ ምህረት ጀምሮ ነው፣ ህወሓት ወደ በረሃ ከወጣ ጀምሮ ነው ትግሉ የጀመረው። ከፋኝ በሚል አባቶቻችን አያቶቻችን የጀመሩት ትግል እኛም ልጆቻቸው ተቀብለን ነው እዚህ ደረጃ ላይ ያደረስነው።
ትግሉ እንዲሁ አልጋ ባልጋ የነበረ አልነበረም። ብዙ መስዋዕት ተከፍሎበታል። ብዙ ወንድሞቻችን አጥተንበታል። አጠቃላይ ወላጆቻችን ሙተው እንኳን መቃብራቸው በክብር ቤተክርስቲያን እንዳናሳርፍ የተከለከልንበት በጣም የጨለማ ዘመን አልፈናል። 2008 ማንም ሰው እንደሚያውቀው መላው የአማራ ወንድሞቻችን ተባብረን የኢትዮጵያ ሕዝብም ከጎናችን ቆሞ ለውጥ ማምጣት ተችሏል። ከዛም በኋላ እብሪተኛው ህወሓት ጥቅምት 24 ሰሜን እዝ ላይ በሰነዘረው ጥቃት ያንን ተከትሎ አማራ መላው ኢትዮጵያ እጅ ለእጅ ተያይዘን አጠቃላይ በህወሓት እጅ ስር የነበረው በትግራይ ህዝብ እጅ የነበረው ርስታችንን ማስመለስ ችለናል። ይህ ሲባል የወልቃይት ጠገዴ ህዝብ ምናልባት ባስተዳደር ህወሓት በጉልበት አስተዳድሮት ሊሆን ይችላል። የወልቃይት ጠገዴ አማራነት ግን በጭራሽ ገዝቶት አያውቅም። ዋናው ማዕከሉ የትግራይን ህዝብ በወልቃይት ጠገዴ አማራዎች መቃብር የትግራይ ህዝቦችን በሰላም ለማኖር የተሻለ መሬት ስላለ ርስቱን ተጠቅሞ ታላቋን ትግራይ ለመመስረት ያደረገው ትግል ነበር። ያልተሳካም። በእርግጥ ከባድ ዋጋ ከፍለንበታል። ምናልባት የዓለም ትላልቅ የሰብአዊ መብት ተሟጋች ነን የሚሉ ድርጅቶች የማያውቁት የመላው የኢትዮጵያ ህዝብ እስካሁን እንኳን ያልገባው ከ6 በላይ የጅምላ መቃብር የታቀፍን ማህበረሰብ ነን። ያም ሆኖ ግን በመላው አማራ ትግል ጎንደር ላይ መስዋዕት ተከፍሎልናል። ባህር ዳር ላይ መስዋዕት ተከፍሎልናል። አጠቃላይ ደብረ ታቦርን ጨምሮ ብዙ መስዋዕት ተከፍሎልናል እና ትግሉ በጣም ከባድ ነበር። ያም ሆኖ ግን ዛሬ እዚህ ላይ ደርሰናል። ትልቁ አላማችን ትናንት የተከፈለልን መስዋዕት ጎንደር፣ ባህር ዳር፣ ደብረ ታቦር መስዋዕት ለከፈሉልን ወንድሞቻችን ይሄው በእናንተ መስዋዕት እዚህ ደርሰናል ለማለት ነው እዚህ የተገኘ ነው። አመሰግናለሁ።
ወጣት ሰፈር እጅግ በጣም አመሰግናለሁ። ወጣት መርከብ፣ መልካም አብዮትና ሳምራዊት ተመልካቾቻችን፣ እንግዲህ የወልቃይት ጠገዴ ሴቲት ሁመራ ዞን ወጣቶች ከተለያዩ አካባቢዎች እንግዲህ ጉብኝት ሲያደርጉ ቆይተዋል።
እኔም አመሰግናለሁ።
አሁንም ደብረታቦር ከተማ ላይ ያሉ የዞኑ አመራሮች ሁላችንም ወልቃይቴዎች ነን፣ እዛ የደረሰው ግፍና በደል እኛም ጋር ደርሷል። ያን ነጻነት ለማምጣት ሲባል ዋጋ ከፍለናል። ነገም ጠላቶቻችን በጠነከረ አንድነት ድባቅ መትተን የጋራ ሀገራዊ ነጻነታችንን ሙሉ በሙሉ እናረጋግጣለን በሚል ዛሬ አቀባበሉም ውይይቱም አሁንም ድረስ እየተካሄደ ነው የሚገኘው። ለጊዜው ያለኝ መረጃ አብዮትና ሳምራዊት ይህን ነው የሚመስለው። አመሰግናለሁ።
ተስፋ፣ ስለ መረጃዎች እናመሰግናለን። መልካም ምሽት።